ሰላም ሰላም ውድ የዩኒክ ስፖርት ቤተሰቦች፣ ሊቨርፑልን ከማንቸስተር ዩናይትድ ያገናኘው ተጠባቂው የሳምንቱ ጨዋታ 2-2 በሆነ አቻ ውጤት ተጠናቋል። በአንፊልድ ስቴዲየም የተደረገው ይኸው ጨዋታ ሊቨርፑል ፕሪሚየር ሊጉን እየመራ፣ በአንጻሩ ተጋጣሚው ማንቸስተር ዩናይትድ ደግሞ በፕሪሚየር ሊጉ የደረጃ ሰንጠረዥ 14ኛ ደረጃ ላይ ሆኖ ያደረጉት ጨዋታ ነበር። ሊቨርፑሎች በፕሪሚየር ሊጉ ያደረጓቸውን አራት ተከታታይ ጨዋታዎች አሸንፈው፣ በአንጻሩ ማንቸስተር ዩናይትዶች በተከታታይ ያደረጓቸውን አራት የፕሪሚየር ሊግ ጨዋታዎች ተሸንፈው ነው ለዚህ ጨዋታ የደረሱት። እሁድ ምሽት 1 ሰዓት ከ30 የተደረገው የሳምንቱ ተጠባቂ ጨዋታ ሊቨርፑል በአንፊልድ ማንቸስተር ዩናይትድን ያስተናገደበት ጨዋታ ነበር። ጨዋታው 2 አቻ በሆነ ውጤት ተጠናቋል። በመጀመሪያው አጋማሽ ምንም ጎል ያልተቆጠረ ሲሆን ከእረፍት መልስ በድምሩ አራት ጎሎች ተቆጥረዋል። ከእረፍት መልስ በ52ኛው ደቂቃ ማርቲኔዝ ባስቆጠራት ጎል ማንቸስተር ዩናይትዶች መምራት ችለዋል። በ59ኛው ደቂቃ ጋክፖ ባስቆጠራት ጎል ሊቨርፑሎች አቻ ሆኑ። ሊቨርፑሎች በ70ኛው ደቂቃ ያገኙትን ፍጹም ቅጣት ምት ሞሐመድ ሳላህ ወደ ጎል በመቀየር ሊቨርፑሎች 2-1 መምራት ጀመሩ። አማድ ዲያሎ በ80ኛው ደቂቃ ባስቆጠራት ጎል ማንቸስተር ዩናይትድ ነጥብ ተጋርቶ መውጣት ችሏል። ተመጣጣኝ የጨዋታ እንቅስቃሴ በታየበት በዚህ ጨዋታ ባለሜዳው ሊቨርፑል 52% የኳስ ቁጥጥር ነበረው። ተጋባዡ ማንቸስተር ዩናይትድ ደግሞ 48% የኳስ ቁጥጥር ማስመዝገብ ችሏል። አሰልጣኝ ሩበን አሞሪም በትልልቅ ጨዋታዎች የሚያስመዘግበው ውጤት አድናቆትን እያተረፈለት ይገኛል። ምንም እንኳን Boxing Day ከመጀመሩ በፊትም ይሁን ከተጀመረ በኋላ ዩናይትድ በፕሪሚየር ሊጉ የነበረው እንቅስቃሴ ደካማ ቢሆንም፣ ለታላላቅ ክለቦች እጅ የማይሰጥ ክለብ መሆኑን ግን ማስመስከር ችሏል። በጨዋታው ላይ ደካማ ወቅታዊ አቋም ያሳየው የሊቨርፑሉ ተመላላሽ አሌክሳንደር አርኖልድ ትችት አስተናግዷል። በማንቸስተር ዩናይትዱ ተጫዋች ዲያጎ ዳሎት ብልጫ ተወስዶበትም አምሽተዋል። ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡት የሊቨርፑሉ አሰልጣኝ አርኔ ስሎት ዩናይትዶች ጥሩ የጨዋታ እንቅስቃሴ የነበራቸው በውጤቱ እንዳልተከፉ ገልጸዋል። ዩናይትዶች በርካታ ጥራት ያላቸው ተጫዋቾች እንዳሏቸው የመሰከሩት አርኔ ስሎት በተለይም የብሩኖ ፈርናንዴዝን ብቃት አድንቀዋል። ስለ ተመላላሹ አሌክሳንደር አርኖልድ የተጠየቁት አርኔ ስሎት አሌክሳንደር አርኖልድ ወደ ሪያል ማድሪድ ሊሄድ ጫፍ ላይ መድረሱን የሚጠቁም ፍንጭ ሰጥተዋል። በርካቶች የአሌክሳንደር አርኖልድን የሪያል ማድሪድ ጉዞ አልደገፉትም። ምክንያቱ ደግሞ በርካታ ከዋክብቶች በተሰባሰቡበት የሪያል ማድሪድ ቤት ምናልባትም የተቀያሪ ወንበር ላይ የመቀመጥ እድል አለው በሚል ስጋት ነው። የአሌክሳንደር አርኖልድ ወደ ሪያል ማድሪድ መጓዝ ምናልባትም እንደ ቸልሲው ሃዛርድ ደብዛው እንዳይጠፋ ያሰጋል ሲሉ በርካታ ተንታኞች እየዘገቡ ይገኛል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ጥሩ ነበርን፣ ጥሩ ተንቀሳቅሰናል፣ የአቻነት ውጤቱም ይገባናል ሲሉ በጋዜጣዊ መግለጫቸው ተናግረዋል። ተጫዋቾቼ ባሳዩት አቋም ደስተኛ ነኝ ያሉት ሩበን አሞሪም ተጭነን መጫወት ችለናል፣ ተጋጣሚያችንን ማስጨነቅ ችለናል፣ በዚህም ደስተኛ ነኝ ሲሉ አክለዋል። በቀጣይ ሊቨርፑሎች በካራባኦ ካፕ ቶትናምን ይገጥማሉ። ለካራባኦ ካፕ የዋንጫ ተፋላሚ ለመሆን የሚያደርጉት የግማሽ ፍጻሜ ጨዋታ ከወዲሁ አጓጊ ሆኗል። በዕለተ ረቡዕ በሚደረገው በዚህ ጨዋታ ሊቨርፑል የአሸናፊነት ቅድመ ግምት አግኝቷል። ማንቸስተር ዩናይትዶች በቀጣይ ለኤፍኤ ካፕ ዋንጫ ጨዋታ ወደ ሰሜን ለንደን በማቅናት አርሰናልን ይገጥማሉ። ቀጣይ ሳምንት እሁድ የሚደረገው ይኸው የአርሰናልና ማንቸስተር ዩናይትድ ጨዋታ ከወዲሁ ተጠባቂ ሆነዋል። የሊቨርፑሉ የፊት መስመር ተጫዋች መሐመድ ሳላህ በ2024/25 በፕሪሚየር ሊጉ ባደረጋቸው 19 ጨዋታዎች 18 ጎሎች ማስቆጠር ሲችል 13 ለጎል የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ከጨዋታው አንድ ነጥብ ያገኘው ሊቨርፑል አንድ ተስተካካይ ጨዋታ እየቀረው በ46 ነጥብ ፕሪሚየር ሊጉን በአንደኛነት እየመራ ሲሆን ማንቸስተር ዩናይትድ ደግሞ በ23 ነጥብ 13ኛ ደረጃ ላይ ተቀምጧል። ቅዳሜ ታህሳስ 26 በተደረገ እንግሊዝ ፕሪሚየር ሊግ ጨዋታ በሜዳው ኒውካስል ዩናይትድን ያስተናገደው ቶትናም 2-1 መሸነፉ ይታወሳል። ጨዋታው በተጀመረ በአራተኛው ደቂቃ ግብ በማስቆጠር ቶትናሞች መምራት ቢችሉም ሁለት ጎሎችን በማስተናገድ ቅዳሜ ታህሳስ 26 በእንግሊዝ ፕሪሚየር ሊግ በተደረገ ጨዋታ በሜዳው ኒውካስል ዩናይትድን ያስተናገደው ቶትናም 2-1 ተሸንፏል። ጨዋታው በተጀመረ በአራተኛው ደቂቃ ግብ በማስቆጠር ቶትናሞች ቀዳሚ መሆን ቢችሉም ሁለት ጎሎችን በማስተናገድ ጨዋታውን በሽንፈት አጠናቀዋል። የኒውካስልን የማሸነፊያ ጎሎች ጎርደን በስድስተኛው ደቂቃ እንዲሁም አሌክሳንደር አይሳክ በ38ኛው ደቂቃ ሲያስቆጥሩ፣ ባለሜዳዎቹን ቶትናሞች ከሽንፈት ያልታደገችውን ጎል ሶላንኬ አስቆጥሯል። በኳስ ቁጥጥር የተሻሉ የነበሩት ቶትናሞች በርካታ ለጎል የቀረቡ ሙከራዎችን ማድረግ ቢችሉም ጨዋታውን በሽንፈት እንዲያጠናቅቁ ተገደዋል። በ2024/25 የውድድር ዓመት ድንቅ ጊዜ እያሳለፉ የሚገኙት ኒውካስል ዩናይትዶች Boxing Day ከጀመረ በኋላ ያስመዘገቡት ሶስተኛ ተከታታይ ድል ሆኖ ተመዝግበዋል። ውጤቱን ተከትሎ ኒውካስል ዩናይትዶች ነጥባቸውን ወደ 35 ከፍ በማድረግ ከመሪው ሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ 11 ማጥበብ ችለዋል። በፕሪሚየር ሊጉ የደረጃ ሰንጠረዥ በ35 ነጥቦች አምስተኛ ደረጃ ላይ መቀመጥም ችለዋል። ቶትናሞች በበኩላቸው በ24 ነጥብ 12ኛ ደረጃ ላይ ተቀምጠዋል። አውስትራሊያዊው የቶትናም አሰልጣኝ በውጤት ማጣት የሚቀጥሉ ከሆነ ከአሰልጣኝነት ወንበራቸው ሊነሱ እንደሚችሉ መረጃዎች እየወጡ ነው። በርካታ የጎል ሙከራዎችን ያከሸፈው የቶትናም ግብ ጠባቂ ብራንደን ኦስቲን የጨዋታው ኮከብ ሆኖ ተመርጧል። በሌላ ጨዋታ ወራጅ ቀጠና የሚገኘው ሳውዝሃምፕተን በሜዳው ብሬንትፎርድን አስተናግዶ 5-0 ተሸንፏል። ውጤቱን ተከትሎ ብሬንትፎርድ ነጥቡን 27 በማድረስ 11ኛ ደረጃ ላይ ሲገኝ፣ ሳውዝሃምፕተን በበኩሉ በ20 ጨዋታዎች 32 የጎል ዕዳዎችና 6 ነጥብ በማስመዝገብ በፕሪሚየር ሊጉ የደረጃ ሰንጠረዥ መጨረሻ ደረጃ ላይ ይገኛል። በሶስተኛው ዙር ከተደረጉ የ Boxing Day ጨዋታዎች መካከል ማንቸስተር ሲቲ ዌስትሃምን ያስተናገደበት ጨዋታ አንዱ ነበር። ማንቸስተር ሲቲ ወደ አሸናፊነት በተመለሰበት በዚህ ጨዋታ ተጋጣሚን ዌስትሃም ዩናይትድን 4-1 በሆነ ውጤት ማሸነፍ ችሏል። የማንቸስተር ሲቲን ጎሎች ኮፋል በ10ኛው ደቂቃ፣ ኤርሊንግ ሃላንድ በ42ኛውና በ55ኛው ደቂቃ እንዲሁም ፎደን በ58ኛው ደቂቃ አስቆጥረዋል። የዌስትሃም ዩናይትድን ጎል ደግሞ ፊልክራግ በ71ኛው ደቂቃ ማስቆጠር ችሏል። የጨዋታውን ውጤት ተከትሎ ወደ አሸናፊነት የተመለሰው የፔፕ ጋርዲዮላው ማንቸስተር ሲቲ ነጥቡን 34 በማድረስ ስድስተኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ዌስትሃም ዩናይትድ በ23 ነጥብ 13ኛ ደረጃ ላይ ይገኛል። የኤንዞ ማሬስካውን ክለብ ቸልሲን ያስተናገደው ክሪስታል ፓላስ 1 አቻ ተለያይተዋል። በቸልሲ በኩል ኮል ፓልመር በ14ኛው ደቂቃ ባስቆጠራት ጎል መምራት ቢችልም፣ የክሪስታል ፓላሱ ማቴታ በ82ኛው ደቂቃ ባስቆጠራት ጎል ክሪስታል ፓላስ ነጥብ ተጋርቶ መውጣት ችሏል። ውጤቱን ተከትሎ ቸልሲ በ36 ነጥብ አራተኛ ደረጃ ላይ ሲገኝ፣ ክሪስታል ፓላስ ደግሞ በ21 ነጥብ 15ኛ ደረጃ ላይ መቀመጥ ችሏል። ቦርንማውዝ ኤቨርተንን አስተናግዶ 1-0 አሸንፏል። ብቸኛዋን የቦርንማውዝ ጎል ብሩክስ በ77ኛው ደቂቃ አስቆጥሯል። ውጤቱን ተከትሎ ቦርንማውዝ በ33 ነጥብ ሰባተኛ ደረጃ ላይ መቀመጥ ችሏል። ኤቨርተን በአንጻሩ በ17 ነጥብ 16ኛ ደረጃ ላይ ይገኛል። አስቶን ቪላ ሌስተር ሲቲን አስተናግዶ 2-1 አሸንፏል። የአስቶን ቪላ ጎሎች ባርክሌ በ58ኛው ደቂቃ፣ ቤሊ በ76ኛው ደቂቃ ሲያስቆጥሩ፣ ከሽንፈት ያልታደገችውን የሌስተር ሲቲ ጎል ደግሞ ማቪዲዲ በ63ኛው ደቂቃ አስቆጥሯል። ከወራጅ ቀጠና መውጣት ያልቻለው የሩድ ቫን ኒስተልሮይ ሌስተር ሲቲ በ14 ነጥብ 19ኛ ደረጃ ላይ ይገኛል። በአንጻሩ አስቶን ቪላ በ32 ነጥብ ስምንተኛ ደረጃ ላይ ተቀምጧል። አርሰናል ከሜዳው ውጭ ተጉዞ ከብራይተን ጋር በመጫወት ነጥብ ተጋርቶ የተመለሰው ቅዳሜ ታህሳስ 26 ነበር። የአርሰናልን ጎል ንዋኔሪ በ16ኛው ደቂቃ ሲያስቆጥር፣ የብራይተን እና ሆቭ አልቢዮን ጎል ደግሞ በፍጹም ቅጣት ምት ፔድሮ ማስቆጠር ችሏል። 1 አቻ በተጠናቀቀው በዚህ ጨዋታ መድፈኞቹ በኳስ ቁጥጥር የተሻሉ ሆነው ያመሹበት ነበር። ውጤቱን ተከትሎ አርሰናል በ40 ነጥብ የሁለተኛነት ቦታውን ማስጠበቅ ሲችል፣ ብራይተን ኤንድ ሆቭ አልቢዮን ደግሞ በ28 ነጥብ 10ኛ ደረጃ ላይ መቀመጥ ችሏል። ትናንት እሁድ ከቀኑ 11 ሰዓት በተደረገው የፕሪሚየር ሊግ ጨዋታ ፉልሃም ኢፕስዊች ታውንን አስተናግዶ 2 አቻ ተለያይቷል። ከወራጅ ቀጠና ለመውጣት ጥረት እያደረጉ ያሉት ኢፕስዊች ታውኖች በፕሪሚየር ሊጉ የደረጃ ሰንጠረዥ ዘጠነኛ ከሚገኘው ፉልሃም ጋር ነጥብ መጋራት ችለዋል። ውጤቱን ተከትሎ ፉልሃም በ30 ነጥብ ዘጠነኛ ደረጃ ላይ ሲቀመጥ፣ ኢፕስዊች ታውን በ16 ነጥብ ሳውዝሃምፕተንንና ሌስተር ሲቲን በመቅደም 18ኛ ደረጃ ላይ ተቀምጧል። ዛሬ ሰኞ ምሽት 5 ሰዓት ወልቭስ ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታ ሶስተኛው ዙር የ Boxing Day ጨዋታ የሚጠናቀቅ ሲሆን፣ በወልቭስ በኩል ጎንዛሌዝ፣ ትራኦሬ እንዲሁም ጎሜዝ በጉዳት ለጨዋታው እንደማይደርሱ ሲረጋገጥ፣ በኖቲንግሃም ፎረስት በኩል ደግሞ ሳንጋሬ፣ ዳኒሎ እና ሞሪሎ በጉዳት ከአሰላለፍ ውጭ የሆኑ ተጫዋቾች ናቸው። ኖቲንግሃም ፎረስት ጥሩ የውድድር ጊዜ እያሳለፉ ሲሆን የ Boxing Day ጨዋታዎችን ጨምሮ ከዚህ በፊት ያደረጓቸውን አምስት ጨዋታዎች አምስቱንም ማሸነፍ ችለዋል። በአንጻሩ ወልቭሶች ከዚህ በፊት ካደረጓቸው አምስት ተከታታይ የፕሪሚየር ሊጉ ጨዋታዎች በሁለቱ ሲያሸንፉ በሁለቱ ተሸንፈዋል። በአንዱ ደግሞ አቻ መውጣት ችለዋል። ኖቲንግሃም ፎረስት በፕሪሚየር ሊጉ የደረጃ ሰንጠረዥ በ37 ነጥብ ሶስተኛ ደረጃ ላይ ሲገኝ ወልቭስ ደግሞ በ16 ነጥብ 17ኛ ደረጃ ላይ ሆነው ነው ይህን ጨዋታ የሚያደርጉት። ክቡራትና ክቡራን ውድ የዩኒክ ስፖርት ቤተሰቦች፣ ቻናሉን subscribe በማድረግ ከጎናችን እንድትሆኑ እንጠይቃለን። እናመሰግናለን።